እንግዲህ ኦነግ ቤተ መንግስትም አለ፣ ኦነግ ጫካም ላይ አለ።
ይህ
ስለዚህ የኦሮሞ ህዝብ ፍላጎት
አንድ ሰው አምባገነንና አፋኝ የሚሆነው ስለተወለደ ስላልተወለደ እንደሆነ እሙን ነው የሚታወቀው። ነገር ግን
ስለዚህ አሁን እኔ የጠየቀውን ጥያቄ ልጨርስ።
እስከ መጨረሻው ድረስ ሂዶ
የኦሮሞ መንግስት አልተመሰረተም።
እስከ መቼ ነው እንደዚህ አይነት የፖለቲካ መጣረሶችና ውስብስብ የሆኑ ሁኔታዎች በዚህ ሀገር ውስጥ?
እንደኛ አይነቱ ግን በተለያየ ማጎሪያ ቤት ቦታዎች በተደጋጋሚ በሌላም ቦታ እንደተናገርኩት ዶሮ እርባታ ሁሉ ነው የታሰርነውና
ምናልባት ከኦነግ ችግር ይኖራል ወይስ ከመንግስት ብቻ ነው ችግሩ?
እንዲያደረግነው እኛ ነን ብሎ ተናዞ ነበር እና አጣርተን እናስራለን እንጂ ሳናጣራ እናስርም ወዘተ ወዘተ ሲባል ነበር። ነገር ግን የስርዓቱ ፍላጎት መጠቅለል ወይንም አምባገነን መሆን ስለሆነ።
አቶ በቲ፣ ኦነግ ስንት ነው ለእርሶ? ስንት ነው? እናንተ ስንት ናችሁ ማለት ነው የሚሻለው?
ላርምህና በፊንፊኔና በአዲስ አበባ አይደለም ድንበሩ፣
በፊንፊኔ ዙሪያ ልዩ ወረዳ።
በፊንፊኔ ዙሪያ በሚለው ይስተካከል።
አሃ፣ እነሱ የሚሉት ያንን ነው። አሁን ኦነግ አዲስ አበባን ፊንፊኔ ብሎ ስለሚጠራ መንግስት ግን ቃል በቃል ያስቀመጠው፣ አይ መሳሳትም ስለሌለብን ለተመልካቾቻችን ያስቀመጠው።
አይደለም። ድብደባም ተፈጽሞብኝ ጭንቅላቴ ላይ ጉዳት ደርሶብኛል። ያም ጉዳት
እነዚህ የትጥቅ ትግል ላይ ያሉ ኃይሎች የሚያደርጉትን እንቅስቃሴ እውቅና ትሰጣላችሁ ወይስ አትሰጡም?
ስውር እስር ቤትም አለ፣ ጥፍር መንቀልም አለ፣ torture መደረግም አለ፣ መሰወር አለ፣ ከፍርድ ያለ ሕግ አግባብ ከታሰሩበት ፖሊስ ጣቢያ ተወስዶ መረሸን አለ።
ብዙዎቹ ሰሞኑን እያነጋገረ ያለው ጉዳይ የፊንፊኔና የአዲስ አበባን የወሰንና የድንበር ማካለል አጀንዳ።
ይሄ መንግስት አምባገነን ነው፣ ቃሉን የሚጠብቅ አይደለም። የስርዓቱ የ empire nature ም አይፈቅድም።
በፍልስፍና ተለይታቸው የመጣችሁባቸው ከኦሮሞ ነጻነት ጦር ውጭ የትኞቹ ናቸው?
መስመሩ የኦነግ መስመር እስከ ነፃ አገር መመስረት።
አሁን ባለው ሁኔታ ግን ምሳሌ የኦሮሞ ሕዝብ
አልተበደለም?
ተበድሏል። የበደሉት የራሱ ልጆች አይደሉም ወይ ነው? ይሄን እንዴት ሪፈረንደም ሊያስኬድ ይችላል?
ጂኦግራፊም ቢሆን የኦሮሚያ ማዕከል ናት። በፖለቲካም ቢሆን የፖለቲካ ካፒታሉም የአስተዳደር ካፒታሉ ናት። ስለዚህ እኛ የምንለው ፊንፊኔ የኦሮሚያ አንዱ ከተማ ሆና ልክ እንደ አዳማ።